ኢትዮጵያ።
ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ እላችኋለሁ። ሰላም ኢትዮጵያ ከሱራፌል ጋር ከክላሲክ ስቱዲዮ ተከስቷል። እንደሚታወቀው ክላሲክ ስቱዲዮ በሀገራችን የመጀመሪያው selfie station ነው። ራስን በራስ ፎቶ ቀጭ የሚያደርጉበት ስቱዲዮ። ከዚህ በተጨማሪ ደግሞ እዚህ ድረስ መጥተው በተለያዩ ገጽታዎች ፎቶ መነሳት ይችላሉ። አለባበሴን አለማየሁ የብሔር ብሔረሰብ አልባሳት መሸጫ በዓላዊ አድርጎታል። ሽሮ ሜዳ ሂዱና ልበሱ። ለእስልምና እምነት ተከታዮች እህት ወንድሞቻችን፣ ወገኖቻችን በጠቅላላ እንኳን ለኢድ አልአድሃ ወይም አረፋ በዓል በሰላምና በጤና አደረሳችሁ።
ሰላም ኢትዮጵያ።
እኔ ኢትዮጵያ ሀገራችን ላይ በአሁኑ ሰዓት ጠግቦ እንኳን መብላት ኃጢአት እየመሰለኝ ይገኛል። ለምን መሰላችሁ? ከተወሰነ ጊዜ ወዲህ ህገ ወጦችና ወንበዴዎች ጡንቻቸው እየፈረጠመ መጥቷል። ክንዳቸውን የሚያሳርፉት ደግሞ በሚስኪኑ ገበሬ ላይ ወይም በሚስኪኗ እናት ላይ ነው። ኢትዮጵያ ላይ ህፃን፣ ሴት፣ ወጣት፣ አዛውንት ሳይባል የሰው ልጅ በገፍ ተገድሏል። ለነፍስ የተረፉ ሰዎች ደግሞ አሉና ለእነዚህ ወገኖች እንድረስላቸው። ይህም በዓል እነዚህም ወገኖች እንዳንዘነጋ ስል አደራ እላለሁ። ጊዜው ሁለት ካለን ላይ አንድ የምናካፍልበት ብቻ ሳይሆን ካለችን ላይም የምንካፈልበት ነው። ሁሉም እያደር ይረግፋል፣ ኢትዮጵያዊነት ግን ይገዝፋል። መልካም የኢድ አልአድሃ ወይም የአረፋ በዓል ይሁንላችሁ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
እንደሚታወቀው ሰላም ኢትዮጵያ ከሱራፌል ጋር በተመረጠ ቀን አንድ የሀገራችንን ጀግና ያመሰግናል፣ ያወድሳል፣ ይዘክራል። አርአያችን ወይም ምሳሌያችን ስለሆንክ ወይም ስለሆንሽ እናመሰግናለን በማለት ማስታወሻ ቢጤም ያበረክታል። የዛሬው የሰላም ኢትዮጵያ ከሱራፌል ጋር የኢድ አልአድሃ የእልፍኝ እንግዳችን ከተወሰነ ጊዜ ወዲህ ስለ አባይ በተነሳ ቁጥር ስሙ ከሚነሱ ሰዎች መሀል ቀዳሚው ነው። ይህ ታዲያ ያለ ምክንያት አይደለም። በተለይ በውሃ የሚቀናቀኑን ሀገራት ስለኛ ያላቸውን ሴራ በማጋለጥ፣ ለሀገር ወግኖ በመከራከር፣ በመሟገት የትውልድን ክፍተት የሚሞላ ሰው ነው። ይህ ሰው የሰው ውሃ ልክ መሆኑን፣ የአባይ ልጅ መሆኑን አሳይቶናል። ይህ የኢትዮጵያ የቁርጥ ቀን ልጅ ዛሬ የሰላም ኢትዮጵያ ከሱራፌል ጋር የእልፍኝ እንግዳችን ነው። ስለሱ ያዘጋጀነውን መሰናዶ እኔና ከእንግዳዬ ጋር እመለሳለሁ። መልካም የአረፋ በዓል በድጋሚ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ከ2 ዓመታት ከመንፈቅ በፊት ለአባይና ለታላቁ ህዳሴ ግድብ የነበረው ስሜት፣ እውቀት እና አስተዋጽኦ እንደ ማንኛውም ሕዝብ ነበር ሲልም ይደመጣል። አንድ ቀን ይላል ሲናገር፣ አንድ ቀን እቤት ተቀምጬ የውጭ ሀገር የዜና አውታር ሚዲያ በቴሌቪዥን ስመለከት አንድ የወንዜ ልጅ በአባይ ጉዳይ ከሁለት አረብኛ ተናጋሪ ጋዜጠኞች ጋር ሲሟገት አየሁት። በዚህን ጊዜ ለስራ ያነሳሳኝ ወንድሜ የሚለው የሚወደውና የምንወደውን መሐመድ አላሩሲን ነበር ያየው።
لأن هذه الجبهة، جبهة تحرير تجراي، أعضاء هذه
የሚናገሩትን ቋንቋ አቀላጥፌ ያውቀዋለሁ። ለምን ወንድሜን አላግዘውም? ለሀገሬስ ለምን በምችለው አስተዋጽኦ አላደርግም? በማለት ስልኬን አወጣው። ለካሜራ እንዲመቸኝ ዘርግቼ ለመጀመሪያ ጊዜ በወንዜ ጉዳይ ዓለም ፊት ወጣሁ ይላል።
በሱዳን፣ ግብፅና ኢትዮጵያ አንድ ላይ የተጀመረው ውይይት አካሄዱ የሚፈለገውን አይነት ውጤት እየሰጠ እንዳልሆነና በአጠቃላይ የተበላሸ አይነት ሁኔታዎች እንዳሉት።
ተወልዶ ያደገው አዲስ አበባ ኳስ ሜዳ አካባቢ ነው። የከፍተኛ ትምህርቱን ለመማር ወደ ሳውዲ አረቢያ በማቅናት ሸሪዓ የመጀመሪያ ዲግሪውን ጭኗል። ከዛም ወደ አገር ቤት በመመለስ ከአዲስ አበባ ዩኒቨርሲቲ በአረብኛና ሌሎች ሴሜቲክ ቋንቋዎች ያላቸውን ግንኙነት በሚመለከተው ትምህርት ዘርፍ በፊሎሎጂ ሁለተኛ ዲግሪውን ወስዷል። በሀገር ቤት በተለያዩ ሃይማኖታዊና ማህበራዊ ጉዳዮች ላይ ከሰራ በኋላ ወደ አሜሪካን ሀገር በማቅናት የአበሻው ማህበረሰብ በሚበዛበት በተለምዶ ሜሪላንድ ዲሲና ቨርጂኒያ በሚባለው አካባቢ ሰላም ፋውንዴሽን በተሰኘ ድርጅት ውስጥ በአረብኛ ቁርአንን፣ የኢትዮጵያን ባህልን በማስተማር እንደ ኢማም በመሆን እንዲሁም የእርዳታ ስራዎችን እየሰራ ይገኛል። ኢትዮጵያ Center for Peace and Progress በተባለ ድርጅት ውስጥ በምክትል ፕሬዝዳንትነት እንዲሁም በኢትዮጵያ ከ10 ዓመት በላይ ባስቆጠረው የሃይማኖት ተቋማት ጉባኤን በሀገረ አሜሪካ ዓለም አቀፍ ለማድረግ በሚደረገው ጥረት ውስጥ ምክትል ፕሬዚዳንት ሆኖ እየሰራ ያለ ሰው ነው።
لكن إلى الآن لم نسمع ما هي الأمور التي تعنتت فيه إثيوبيا. ነገር ግን ለዚህ እብሪት ያበቃትና ወይም እብሪተኛ ሆነችብን ብላችሁ ግን የምትጠቅሱት ነጥብ ግን የለም።
ከዛማ ብዙዎች እንደምናውቀው ግብፅን ጨምሮ ኢትዮጵያን በውሃ የሚዛመዷትና የማይዛመዷት ሀገሮች ይህ ሰው ዛሬ ምን አለ እያሉ ይከታተሉት ገቡ። በትላልቅ ዓለም አቀፍ ሚዲያዎች እንደነ አልጀዚራ ሳይቀር እየተጋበዘ በተለይ በአባይ ወንዝና በታላቁ ህዳሴ ግድብ ዙሪያ ያላቸውን የተንሸዋረረ አመለካከት ለማጥራት የሐሳብ ትግል ይገጥማቸው ጀመር። በዚህም ብቻ አላበቃም። Kings of አባይ፣ የአባይ ንጉሶች ብሎ በሰየመው ሚዲያው ዕለት ተዕለት በዩቲዩብ እና ፌስቡክ በአባይና ህዳሴ ግድባችን ላይ የተናገሩትን ከአረብኛ ቋንቋ ወደ አማርኛ በመተርጎም የሀገሩ ዜጋ እውነታውን እንዲያውቅ የተቀናቃኝ ሀገሮችን ሴራ ማጋለጡን አፋፋመው።
ግን የግብጾች ጥያቄ ግን ያለው አሁን ከ3 ዓመት እስከ 7 ዓመት የሚለውን ተቃውመው ከ10 ዓመት እስከ 12 ወይም ከዛ በላይ፣ አንዳንዴም በጣም ያረዝሙታል፣ እስከዛ ድረስ መቆየት አለበት የሚልና ውሃውን ከጥቅም ውጭ የሚያደርግ የሆነ።
ይባስ ብሎ ወገኖቹን በማስተባበር ለህዳሴ ግድቡ ማስኬጃ በጎፈንድሚና በተለያዩ አማራጮች የገንዘብ መዋጮ ያስደርግ ጀመር። የሐሳቡ ሀያልነት ሲያደካክማቸው ከአባይ ወንዝ ድርሻ አለን የሚሉት ሀገራት፣ በተለይም በዋነኝነት የግብፅ መንግስትን ጭፍን አመለካከት የያዙ ግብፃውያን እንቆራርጥሃለን፣ እንገድልሃለን ማስፈራሪያቸውን አጉርፎበታል። ዳሩ ግን እሱ ነገሩን ከቁብ ሳይቆጥር የአባይ ወንዝ ልጅ፣ የኢትዮጵያ የቁርጥ ቀን ልጅ፣ የሰው ውሃ ልክ መሆኑን ለሀገሬው ብቻ ሳይሆን ለዓለምም አስመስክሯል። አባይ ለእኛ ለኢትዮጵያውያን ውሃ ብቻ ሳይሆን የዘመናት ቁጭትና ልቅሷችን ነው። ታላቁ ህዳሴ ግድብ የሚገድበው ውሃችንን ብቻ ሳይሆን እንባችንንም ነው። አባይ ግብፅ ደርሶ ናይል ተብሎ ለሚጠራ ወንዝ 85.6% ውሃን ያዋጣል። ከዚህ ደግሞ ግብጾች ከውሃችን ብቻ ሳይሆን አባይ ተሸክሞት በሚሄደው አፈር ብዙ ተጠቅመዋል፣ አድገዋል፣ ተመንድገዋል፣ በመብራት ብርሃን ፈክተዋል። እኛ ዛሬ ላይ ነቅተን ገድበን ድርሻችንን እንጠቀም ስንል ሊያደርቁን ነው፣ ውሃውን እዛው ሊይዙት ነው፣ እሪ ብለው ይጮኻሉ። እነሱ አስዋን ግድብን እንዳልገደቡ ሁሉ። የአባይ ልጅ ሆነን የኢትዮጵያ እናቶች ጎንብሰው እንጨት ተሸክመው ምጣድ ስር እፍ ብለው አይናቸው ጨንብሶ እንጀራ አስፍተው ልጆቻቸውን ያለ መብራት አስተምረውን እዚህ ደርሰናል። አሁን ግን በቃን ብለን ተነስተን ጉዞ ከጀመርን ሰነባብተናል። አባይ ለእኛ ለኢትዮጵያውያን በውስጣችን የሚመላለስ በስራችን የሚፈስ ደማችን ነው። የሚገደበው ደግሞ ከእናት መሀረብ በተፈታ፣ ከድሃ ገበሬ በተሰበሰበ፣ ከሚበላው ቀንሶ በሰጠ ሕዝብ ሳንቲም ነው። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ስሙ ነው። ይህን እውነት ይዞ ነው እንግዲህ ይህ ጀግና ለወገን ወግኖ የሚሟገተው። የሚደንቀው አባቱ ስሙን ያወጡለት ያኔ የግብፅ መሪ በነበረው ሰው ጀማል አብድል ናስር ሞክሼ ያደርገው ነበር። ዛሬ ልጃቸው ኡስታዝ ጀማል በሽር አህመድ የግብጾች የራስ ምታት ሊሆን። በነገራችን ላይ ኡስታዝ ጀማል ባለትዳር እና የሶስት ልጅ አባት ነው። ኢንሻአላህ እናሸንፋለን፣ እያሸነፍንም ነው። ስላደረክልን ሁሉ ምስጋናችን ከልብ ነው። ለትውልድ ምሳሌ፣ አርአያ፣ ተጠሪ ስለሆንክ ጀግናችን ነህ እንላለን። ላደረክልን አላህ ብድራቱን ይክፈል። ኢትዮጵያ ልጄ ትበል። ኡስታዝ እንኳን ለኢድ አል አድሃ በዓል እንዲሁም ለህዳሴ ግድባችን ሶስተኛ ዙር ሙሌት አደረሰ እንላለን። በዚህ አጋጣሚ በአንድም ሆነ በሌላ መልኩ በህዳሴ ግድባችን ዙሪያ የምትሰሩ፣ በድጋፍ የምትሳተፉ የሀገራችን ዜጎችም ሆናችሁ የውጭ ዜጎች እንኳን ለዚህ ምዕራፍ በጋራ አበቃን እንላለን። ለእናንተም ምስጋናችን ከወዲሁ ይድረስ። መሐመድ አላሩሲ፣ በአንድም ለጀማል በሽር መነሳሳት መሰረት ስለሆንክ፣ በሌላም በዓለም መድረክ ለአባይና ህዳሴ ግድባችን ለምታረገው ተጋድሎ ስናመሰግንህ ከልብ ነው። በርታልን። ግድቡ የኔ ነው። ግድቡ የእኛ ነው።
ታላቁ የኢትዮጵያ ህዳሴ ግድብ የማንደራደርበት በጋራ የተስማማንበት የድል ማህተማችን ነው። እነሆ ጀግና ኡስታዝ ጀማል በሽር አህመድ የዛሬ የሰላም ኢትዮጵያ ከሱራፌል ጋር ምሳሌ። እናመሰግናለን። እጅ እንነሳለን። ኑርልን።
ሰላም ኢትዮጵያ።
ኡስታዝ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ሰላም ኢትዮጵያ ላይ ለሀገራችን የተወሰነ አስተዋጽኦ አድርገዋል ብለን የምናስባቸውን ሰዎች እናመሰግናለን እና እስቲ አንድ ሰው ለአንተ ያዘጋጀው ነገር አለ፣ በሰላም ኢትዮጵያ ስም እሱን እንሰጣለን ማለት ነው። ያሲን ይዘውና እስቲ።
በጣም አመሰግናለሁ። ሳላይ ወገና።
ሳላይ ይከፈት በሚለው ይከፈት ኡስታዝ።
እሺ። ማሻአላህ
ከሀበሻ ምድር ይላል።
በጣም ደስ ይላል።
ሰዓሊው ነው ያሲን።
Okay, thank you፣ በጣም አመሰግናለሁ ወንድም ያሲን።
ሰላም ኢትዮጵያ።
ስዕሉ ያው አባይ ነው። በአባይ ዙሪያ ላይ ነው ፏፏቴውን ምናምን መልክዓ ምድሩን የሰራሁት። ዋናው ትልቁ angle ኡስታዝ በዚህ ጉዳይ ላይ ያለው ከአባይ የአባይ ስም ሲነሳ የኡስታዝም ስም የሚነሳባቸው አጋጣሚዎች አሉ በተለያዩ ሚዲያዎች እና ከሀበሻ ምድር ብዬ ባንዲራችንን ያደረኩት ምንጩ መነሻው ከዚህ በፊት ኡስታዝ አንዳንድ የተናገራቸው ንግግሮች ላይ የሀበሻ ምድር ከኛ ምድር መሄዱን እንኳን የማያውቁ ሰዎች አሉ የሚል ነገር ሲናገር ሰምቼ አውቃለሁ። እና ከሀበሻ ምድር ያልኩበት እና ባንዲራውን ያልኩበት መገኛው ከሀበሻ ምድር ከኢትዮጵያ መሆኑን የሚፈልቅበትንም የእሱን ንግግር የሰማሁትን ነገር ለመግለጽ ነው። ከዛ ውጪ አባይ የሚታወቅ ነገር ነው።
በጣም ነው
እና ደስተኛ ነኝ።
በጣም ነው የማመሰግነው ያሲን። Thank you።
እንኳን አደረሰ።
Thank you ወንድሜ።
መልካም በዓል። እሺ።
ሰላም ኢትዮጵያ።
እንግዲህ እንደ ማስታወሻ እንዲሆን ነው በአባይ ጉዳይ ላይ የሚደረግ ነው እና ብዙ ሰዎችም ስላንተ እንደሚናገሩት እኛም እንደምንታዘበው በአባይ ጉዳይ ላይ አሁን የቁርጥ ቀን ልጅ ነህና እናመሰግናለን እያለ።
Thank you፣ በጣም ነው አመሰግናለሁ።
በተረፈ ዘንድሮ በዓል ሀገር ቤት ነህ። ከብዙ ዓመታት በኋላ ነው ወደ ሀገር ቤት የመጣውና ምን ይመስላል ድባቡ ሀገር ቤት ላይ ያለው?
አው በትክክሉ ከሄድን ያው መጥቼ ባለፈው ነበርኩኝ። ከዛ በኋላ ተመልሼ ሄጄ ነበር። አንድ ወር ብቻ ያው ረመዳኑን የተወሰነ እዛ ቆይቼ ወደ መጨረሻው አካባቢ ነው ደግሞ አሁን የተመለስኩት ለዒዱና በመሀል ወጣ ብልም ግን እስካሁን ድረስ ያው ያለኝ እንትን ገና አዲስ እንደመጣሁ ነው ስሜቴ በሙሉና ከዚህ በኋላ እንደውም በቃ ከዚህ በኋላ እዛ የምኖርበትን ቀነስ አድርጌ ብዙ እዚህ እንደመሆን ነው የማስበው። ምክንያቱም በጣም አገራችን ታስፈልገናለች፣ እኛም ደግሞ ታስፈልገናለች። በጣም ብዙ እኛም እናስፈልጋታለን። So ብዙ ነገር ለመስራት አስባለሁኝና እንግዲህ አሁን ያለው ሁኔታ ገና በቃ እንዴት ነው እስካሁን ያለፈኝን ነገር back up ለማድረግ እያየሁ ነው ያለሁት።
እንደ አዲስ ነው። ከውጭ ጋር ያለ ልዩነትም በደንብ ከቤተሰብ ጋር ከወዳጅ ጋር ሲሆን እዚህ ባህሉ ስሜቱ ከፍ ይላል።
በጣም በጣም ይለያል። በጣም።
እንግዲህ አሁን ከምናውቅ ከዚህ ከአባይ ንጉሶች ሚዲያም ውጪ ከአባይ ከምሰራ ውጪ ደግሞ ሃይማኖት ላይም መምህርም ነህ። ከዚህ በፊትም እያገለገልክ ነበርና ስለ አረፋ ትንሽ ነገር እስቲ በል።
አዎ፣ አረፋ በዓል በጣም ትልቅ የሆነ በተለይ እኛ ከምናወራለት በጋራ አብረን ለአንድ ሀገር ከመስራት አንጻር ምናምን በጣም ሊታይ የሚገባው ብዙ ውስጡ በጣም ውድ የሆኑ አሴቶች ያሉበት በዓል ነው። የበዓሉ ትክክለኛ ስም ዒድ አልአድሓ ነው። ዒድ ማለት በዓል ማለት ነው በአረብኛ። እየተደጋገመ የሚመጣ ነገር በሙሉ ዒድ ይባላል። ከዛ አልአድሓ ይላል። አድሓ የሚለው ቃል መስዋዕት ማለት ነው። መስዋዕትነት በአብርሃም ወይም እኛ ደግሞ ኢብራሂም ብለን የምንጠራው። ስለዚህ አንድነትን ውስጡ የምናይበት፣ በነገራችን ላይ በተለይ እንደ ኢትዮጵያውያን ብዙ ጊዜ ከበዓልም ጋር ከምንም ተያይዞ ብዙ ጊዜ አንድነታችንን ተለያይተን በጋራ አብሮነታችንን የምናወራበት ስለሆነ የምናወራው ስለ አንድ ሰው ነው። ስለ አብርሃም፣ ስለ ኢብራሂም አንድ ሰው እና ያ ሰው ደግሞ መስዋዕት የሚለውን ነገር ማድረጉም ደግሞ የጋራ ነው።
አንድ ሰው ነው። የጋራ ነው።
መጽሐፍ ቅዱስም ውስጥ ያለ ነው። ክርስቲያኑ ሙስሊሙም ያምናል አብርሃም ልጁን ለመስዋዕትነት እንዳቀረበው።
እንዳዘጋጀ
ስለዚህ እዛ ውስጥ ምን እናያለን? ገና የቤተሰብ ጅማሬ የሆነው ባልና ሚስት ሁለት ብቻቸውን ናቸው። ብቸኝነት ገና። ስለዚህ በጣም የሚያስቡት ነገር ልጅ የሚባል ነገር መጥቶ ምናምን ነውና ስለዚህ ቤተሰብ የሚባለው ነገር ራሱ የሚጀመረው ከዛ ቤተሰብ መስርተሃል፣ ልጅ አለህ የሚለው ጥያቄ አለ እና ልጁ በጣም ጥሩ የሆነ እድሜ ላይ ሲደርስ፣ ኃላፊነት መውሰድ እድሜ ላይ ሲደርስ አባትየውን የሚፈታተነው ነገር መጣ። ምንድነው እሱ? ለመርህ ስትል፣ ለአቋም ስትል፣ ከጌታ ለመጣ መልእክት ስትል እና ምድርን ለማስተካከል ስትል ልጅህን እስከ መሰዋት አቅሙ አለህ የለህም ነው አብርሃምን ማለት ነው፣ ኢብራሂምን። ልጁን ደግሞ እንደዛው የአባትህን ትእዛዝ፣ የጌታህን ትእዛዝ፣ ይሄ መርህ ማለት ነው። አጠቃላይ ጥሩ የሆኑ ነገሮች በሙሉ እዛ ውስጥ ይካተታሉ እና ጥሩ ነገር ለማድረግ ስትል ሌላው ቀርቶ ነፍስህን ለአባትህ እስከ መስጠት ትሰዋለህ አትሰዋም?
እስከ መስጠት
ይሄ ትልቅ የሆነ ሊታይ የሚገባው አንግል ነው እና ከዛ በኋላ እንግዲህ የሁለቱን ግንኙነት ያረቀበትን ሂደት የምንፈትሽበት ነው ይህ በዓል። ስለዚህ በጉን በምናርድበት ወቅት እኛ እንደሱ ተፈትነን እዛ ደረጃ አልደረስንም። ልጆቻችሁ ቢበላሹም፣ ምድር ላይ የሚያጠፉ አይነት ሰዎች ቢሆኑም፣ ምን ቢሉ ያላችሁ ፍቅር እውር አድርጓችሁ የጌታን ትእዛዝ ዋና የህይወት መርህ የሆኑ ነገሮችን ትጥሳላችሁ ለልጆቻችሁ ስትሉ ወይስ ልጆቻችሁንም እስከ መሰዋት ደረጃ ቢሆን በመርህ ትጓዛላችሁ?
ድረስ ትደርሳለህ።
ጥያቄው ይሄ ነው። ስለዚህ ይሄ አባቶችንም ልጆችንም የሚመለከት ነው።
የሚጠይቅ
ቀጥሎ መስዋዕቱ በሚደረግበት ወቅት አረፋ ሲባል አረፋ የምትለው ቃል ያው ከለምድም አኳያ ከባህልም አኳያ መጥታለች።
ከልምድ
ግን ዋና የተባለበት ምክንያት ምንድን ነው? አረፋ ሜዳ ላይ የሐጃጆች፣ እነዚህ ሐጅ ወደ መካ የሚሄዱ ሰዎች የአምስተኛውን የእስልምና መሰረት በሚፈጽሙበት ወቅት የአምልኮ ስራ ከሆነው ውስጥ አንዱ ልብስ የሚባል፣ ጌጣጌጥ የሚባል፣ በአጠቃላይ እዚህ ምድር ላይ ከሰዋዊነታችን ውጪ ሰውነታችንን የምናሳይበት የሆነ ሌላው ግብአት በሙሉ ልክ እንዳልሆነ የምናሳይበት ማለት ነው።
ሰዎች
ይሄ ማለት እኔ ጥሩ ኮት ለብሼ አንዳንዴ ወይም ጥሩ ልብስ ለብሼ ምናምን ነው ማንነቴን ሌሎች ሰዎች ከዛ angle እንዲያዩልኝ ሁሉ እያረኩ ያለሁት። ሰዓቴን፣ መኪናዬን፣ መነጽሬን፣ ምኔን ሁሉ ነገር አይተው ሰዎች ለእኔ ያላቸው ግምት ከእውነተኛ ማንነቴ ባሻገር ደግሞ ይችን አይተው እንዲፈርዱ እያረኩ ነው ማለት ነው። ስለዚህ ያንን ሁሉ አውላልቀን በሰውነቴ ብቻ የምገመትበትን ሜዳ በጌታ ዘንድም አብረውኝ በሚቆሙት የዓለም ሕዝቦች በሙሉ ማለት ነው።
ሰውነት ብቻ
ይሄንን ቀን ነው መስለን እኛ አረፋ የሚለውን ቃል የምንጠቀመው። በዛ ቀን ከቤተሰብ እንዳልኩት የጀመረው ማንነታችን ቀጥሎ በጉን በምንሰዋበት ወቅት ለሶስት ከፍለን ከቤተሰብ ጋር የምንቋደሰው አለ። አንደኛው ከጎረቤትና ከአካባቢ ሰው ጋር የምንቋደሰው አለ። ሶስተኛው ደግሞ ራቅ ካለና ከሌላው ዘመዶቻችን ጋር የምንቋደሰው አለ። ይሄ ደግሞ ምን ያሳያል? እየሰፋን ነው የምንሄደው። በቤተሰብ የጀመረው ነገር ጎረቤቶችን ያካትታል። ያንተ ደስታ ጎረቤቶችም ሊካፈሉት ይገባል። ልጆችህ በጣም ጥሩ ጥሩ ነገር ወይም ፍራፍሬ እንኳን በልተው የሚጥሉትን ነገር ጎረቤት አይቶ ሊጓጓ አይገባም የሚል ነው። የምትሰራው ስጋ የምትሰራው ምናምን ሸቶት ግን እሱ ያንን ስጋና የመሳሰሉትን የማያገኝ ሆኖ እንዲያድር አይፈለግም ነው።
አይፈለግም።
ይሄ መርህ ያው በነቢዩም ሰለላሁ ዐለይሂ ወሰለም ተጠቅሷል። በፍጹም አያምንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ሶስት ጊዜ አያምንም፣ አማኝ ነኝ ቢልም ውሸት ነው። እሱ እየጠገበ እየበላ ጎረቤቱ ተርቦ የሚያድር ከሆነ ይላሉ። ጎረቤቱ የሚለው ቃል ሙስሊም፣ ክርስቲያን፣ ጥሩ ሰው፣ መጥፎ ሰው የሚል የለውም።
አይመርጥም።
ምንም ሰው ብቻ የሚራብ። ስለዚህ በዚህ እንግዲህ እየሰፋ እንሄዳለን ማለት ነው። ከጎረቤት ከዛም ቤተሰብ ዘመዶች ምናምን እነዚህን ሁሉ ለነዚህ ሁሉ ጥሩ መሆንን ያካትታል። በመጨረሻም ያ ብቻ አይደለም፣ ለሀገርህ የተረፈው መልካምነትህ ከቤተሰብ የጀመረው ከዛም ባህር መሻገርም አለበት የሚል ይመስላል። የሐጅ ስራ ውስጥ ደግሞ በምታይበት ወቅት ማንም ሳይተነኳኩስ ማንም ሌላው ቀርቶ ቢታገለው ቢጋደለው እንኳን ልክ ጾመኛ ነኝ እንደሚለው ሁሉ በረመዳን እዚህም ላይ ደግሞ ሐጅ ላይ ነኝ ብሎ ሌላው ቀርቶ ፈላ ረፈሰ ወላ ጂዳላ ነው የሚለው፣ ክርክር ጠና ያለ ጭቅጭቅ እንኳን አይፈቀድም።
አይፈቀድም።
ስለዚህ በዛ ስርዓት ውስጥ በዛ አግባብ ውስጥ ከዓለም ህዝብ ጋርም ደግሞ አንድ መሆን እንዳለብንና ሰፊ መሆን እንዳለብን ነው የሚያሳየው። ስለዚህ ይሄን የመሰለ በዓል ያለን ሰዎች በጣም አንሰን ከዚህ ከትልቁ ወጥተን በጎጥ ከዛም በሰፈር ከዛም በሆነ ነገር ደግሞ በጉሊት ስንጣላ ደግሞ ሲገኝ በጣም በጣም ከባድ
በጣም በጣም ከባድ ነው። እንዳልከው እንግዲህ መላው ሙስሊም እኛ ሀገርን ብቻ ሳይሆን ዓለም ላይ ያለ ሙስሊም ነው የሚያከብረው። ከዚህ ውስጥ ደግሞ እኛን በውሃ የሚቀናቀኑ ሀገራቶች ሙስሊም ሀገራቶችም ያከብሩታል። ስለዚህ በተለይ ግብጾችም ብዙ ሙስሊም እምነት ተከታዮች አላቸውና ዓለም ላይ ላሉ ሙስሊሞች ከኢትዮጵያ እንደው በአረብኛ እንኳን አደረሳችሁ ብትልል፣ ምክንያቱም እኛ አሁንም ከየትኛውም ከውሃ ከሚቀናቀኑ ሀገራቶች በተለይ ደግሞ ከግብጽ ጋር ቢሆን የተለየ ጥላቻ እንደሌለብን ብዙ ጊዜ አስመስክረናል እስካሁንም ድረስ ማለት ነው። አሁንም እንደምንወዳቸው እንደሚያውቁ፣ በአባይ ጉዳይ ብቻ እንደማንደራደር እንደሚያውቁና ለሁሉም እነሱንም ጨምሮ ለሁሉም ሙስሊሞች ደግሞ በአረብኛ እንኳን ደረሳችሁ ብትልኝ ደስ ይለኛል።
አዎ ልክ ነው እንዳልከው ነው። እኛ አሁን ያልኩትን ነው የምናከብረው ከቤተሰብ ጀምሮ ግሎባሊ ደግሞ በዓለም ደረጃ በእስልምናም ብቻ ሳይሆን በጉርብትና በቤተሰብ በሁሉም።
በዓለም ደረጃ በጉርብት
ስለዚህ specially ደግሞ የዓረፋን በዓል ወይም የዒደል አድሓን በዓል ደግሞ ለሚያከብሩ ሰዎች በአጠቃላይ لكل من يحتفل بهذا العيد المبارك عيد الأضحى المبارك أقول لكل المسلمين في العالم من طرف إلى طرف في العالم كله كل عام وأنتم بخير وتقبل الله منا ومنكم صالح الأعمال።
እንግዲህ ይሄ ከኢትዮጵያ የተላከላቸው የመልካም ምኞት መግለጫ ነው በአንተ፣ ምክንያቱም አንተን በእያንዳንዱ ስርቻ ስር እየገቡ እንደሚከታተሉ ስለማቅ ነው ይሄን ያልኩኝ። ከዛ እስቲ ልምጣና መጀመሪያ ብዙ ነገሮችን ከማውራታችን በፊት ለኡስታዝ ውሃ ምንድን ነው? ውሃ ለአንተ እስከምን ድረስ ነው?
ውሃ ማለት የፍጥረት ሁሉ መነሻ ነው። ይሄ ራሴ ያልኩት ሳይሆን ቁርአኑ የሚገልጸው ነው።
ግልጽ ነው።
ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን አፈላ ተዕቂሉን ይላል። አታስተነትኑም ወይ ሁሉንም ህይወት የተባለን ነገር ከውሃ አስገኘ ነው እኮ ይላል። የሰው ልጅን ራሱ አላህ ቁርአን ላይ ሚን ማኢን መሂን ይላል። በጣም ደካማ ከሆነ ውሃ ፈጠር ነው ይላል። እኛም የተፈጠርንለት ዓለም በሙሉ የተፈጠረለት ዓርሽ የአላህ ስብሓነሁ ወተዓላ መገለጫ የሆነው በጣም ከባድ የሆነው የእሱ ዙፋን ብለን የምንገልጸው ራሱ ውሃ ላይ ነበር። ከዛ እያለ የሚገልጸው ነገሮች በሙሉ ስናይ ውሃ በጣም ትልቅ ቦታ አለው።
ቦታ አለው። እስልምናም አሁን ለመስገድም ሲኬድ ውዱ ተደርጎም የሚኬደው በውሃ ነው።
ውሃ
ብዙ የሚያዛምደው ነገር አለ። ይህንን ካልን አይቀር እኛ ሀገር ደግሞ ከውሃ ጋር የተያዙ ብዙ አባባሎች አሉ። እንደምታየው ውሃ አጣጭ ይባላል፣ የውሃ ሽታ ሆኖ ቀረ ይባላል፣ የሰው ውሃ ልክ ነው ይባላል። ከብዙዎቻችን ጋር የተዛመደ ነገር ነው። እንግዲህ የአባይ ሀገር ልጆችም ስለሆነ ያህል ከውሃ ጋር የተያዙ ብዙ አባባሎች አሉ። ስላንተ የቅርብ ወዳጅ ሳወራ ስጠይቅ ምን ተባልኩኝ? አክራሪ ያልሆነ የሰለጠነ ሰዎችን የሚረዳ ተግባቢ፣ ሁሉንም ለማየት እኩል አይን ያለው ነው ይለዋል። ይሄ ከየት መጣ ይሄ ስሜትና ይሄ ከሰዎች ጋር የመግባባት ሰዎችን ለመርዳት ያለ አሁን ጓደኞች የሚገልጹብህ ከምን መነጨ?
ከሁለት ነገሮች የሚመነጭ ይመስለኛል። አንደኛውና የመጀመሪያው ከአስተዳደግና ካለንበት environment እንትናችን ማለት የኛ ስሪታችን የሚሆነው አብዛኛው ከምንኖርበት አካባቢ ነው።
አካባቢ
ከቤተሰብ ይጀምራል። ከዛ ጎረቤቶች፣ ቤተሰቦች የመሳሰሉት ይሄ የመጀመሪያው ነው። እና ከዛ angle በማይበት ወቅት እኔ የተወለድኩት በኳስ ሜዳ አካባቢ ነው።
ኳስ ሜዳ አካባቢ
ኳስ ሜዳ በቀኝ በኩል ሚካኤል ነው፣ በግራ በኩል አቡበከር ስዲቅ መስጊድ ነው። እና በመስጊድና በቤተ ክርስቲያን ከዛም የሀሁ ምናምን የምንማረው ቄስ ትምህርት ቤት ነው። አሊፍ ባ ደግሞ የምንቀራው ቁርአን ቤት ነው።
መስጊድ
ስለዚህ በሁለቱ መሀል ስታድግ ክርስቲያኑም ወንድሞች ወገኖችህን የምታይበት አይንህ፣ ሙስሊሞችን የምታይበት አይንህ አንድ ይሆናል። ምክንያቱም ሁለቱም ሰው ናቸው። ከዛ ውጭ የሚለየን መስጊድ መሄዳችን፣ እነሱ ቤተክርስቲያን ስለዚህ ይሄ የመጀመሪያው ነው።
ቤተክርስቲያን መሄዳቸው።
ከዛ ሁለተኛው እኛን ከሚሰራን ከ environment ከምናምን ቀጥሎ ደግሞ እውቀት ነው። ብዙ ጊዜ እውቀት ደግሞ እንደዛው በሁለት ይከፈላል። አንደኛው እውቀት real እውቀት ነው፣ በደንብ deep የሆነ ነው፣ ከእስከ የሚነበብበት የሆነ፣ በመጽሐፍ ላይ የተደገፈ፣ በማስረጃ ላይ የተደገፈ ትክክለኛ የሆነ እውቀት ነው። ያ እውቀት ያ አይነት ሰውን መስራት አለበት ብዬ ነው የማምነው። ሁልጊዜ ለምሳሌ ለጥሩ ምሳሌነት ነቢዩን እንኳን እንገልጻለን አይደል? ከዛ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስናወራ በጣም ስለሳቸው መልካምነት ለማውራት አንድ ሰው የሚጠቅሳቸው ነገሮች ስታመጣ ምንድነው፣ አንድ በጣም ክፉ የሆነ ጣዖት አምላኪ ጎረቤት ነበራቸው። ጠዋት ጠዋት እየመጣ በራቸው ላይ እሾህ ይዘራ ነበረ። እሳቸው ግን እየለቃቀሙ ዞር አድርገው ብቻ ያልፉ ነበር። ከዛ በኋላ አንድ ቀን እሾሁን ሲያጡት የት ሄደ ሰውዬ ብለው ሲጠይቁ ታሞ ነበር አሏቸው እና ሊጠይቁት ሄዱ ይልሃል። ይሄን አብዛኛው ሼክ ያወራዋል። ግን አንተ እንደዛ ነህ ወይ? እሾህ እንኳን ለዘራብህ ቀርቶ ምንም ላላረግብህ ሰው እንኳን እይታ የዛ አይነት ሰው ነህ ወይ? ሼክም ኡስታዝም ምንም ይሁን ስንል ልዩነቱ እንግዲህ ያ ነው ማለት ነው። ስለዚህ የምናነበውን ነገር እና በትክክል የዛን የነቢዩንም ሰለላሁ ዐለይሂ ወሰለም ይሁን የመልካም ሰዎችን፣ ቅድም ያነሳው አብርሃምን ቁርአን ላይ በነገራችን ላይ አማርኛ ቃል ከወረደበት ተብሎ ከተገለጸበት አንዱ አብርሃም ነው፣ ኢብራሂም ነው። እና ኢብራሂምን አላህ ሲገልጸው ምን ይላል? ኢነሁ ካነ አዋሃን ይላል። ኢነሁ አዋህ ይለዋል። አዋህ ማለት የዋህ ማለት ነው። እና በአማርኛ ራሱ አባባል የዋህ ምን ይሆናል ይላሉ አይደል? ስለዚህ የዋህ ነን ወይ ሁላችን? ለሰዎች ጨካኝ ያልሆነ፣ ለሰዎች ያለውን የሚሰጥ የሚያካፍል ማለት ነው አይደል? ከቤት ሲወጣ ለዘበኛው፣ መኪናውን ላጠበለት ሰው የሚያሳየው ባህሪ፣ ለሚስቱ የሚያሳየው ባህሪ፣ ለውጭ ወጥቶ ለሚያገኛቸው እብድ ሆኖ መጥቶ ለሚለምነው ሰው የሚያሳየው ባህሪ ምን ይመስላል? ይሄን ሁሉ የሚመዝንበት ነው። Parking ላይ ለተጣላው ሰው የሚያሳየው ባህሪ ምንድን ነው? ውጭ ላይ። ስለዚህ አንድ አይነት ሰው የሚሆንበት፣ የማይቀያየርበት ያንን እውቀት ነው የሚሰጠው። ስለዚህ በእኔ እምነት ቁርአኑን በደንብ ላነበበው ሰው፣ በደንብ ቁርአኑ ለገባው ሰው፣ ከልጅነታችን ቁርአኑን ስናነበው ከዛ በመሀል አካባቢ እውቀቱ የተንሸዋረረ ወይም ያወቅን መስሎን ሳናውቅ ስንቀር ደግሞ ያለ ባህሪ አለ፣ ራሴ ያየሁት በራሴ ላይ ማለት ነው። ስለዚህ እነዛ ነገሮች ሁሉ ተገፈው የሆነ ጊዜ ግን ጥሩ በእድሜም ደግሞ ትልቅ እድሜ መካሪ ነው የምታያቸው፣ በእድሜ የምታያቸውና እውቀትህን ላይ የሚጨምሩልህ የተለያዩ ሰዎች ደግሞ አንድ ላይ ተደማምረው I think እንደዛ አይነት ሰዎች መፍጠር አለባቸው ብዬ አስባለሁ። እኔ እንደገለጽከኝ ነኝ ማለት አልችልም ራሴን፣ ግን ከሆንኩ ደስ ይለኛል እና ብጨምር ከዛም የበለጠ ብሆን ደስ ይለኛል። ያ ነው መሆን ያለበት።
የወዳጆች ሀሳብ ስለሆነ ሳወራቸው የነገሩኝ ስለሆነ ነው። በእርግጥ አንድ ጥያቄ ነበረኝ አያይዘህ መለስክልኝ። ብዙዎች ሚዲያ ላይ ሲወጡ ከእነሱ ሃይማኖት ውጭ ያለን ሃይማኖት ሲያሞግሱ ሲያከብሩ ይታያል። ግን ቤታቸው ሲገቡ እነሱ በተግባር እንደዛ እንዳልሆኑ ብዙዎችን አይተን ታዝበናል ቅርብ ጊዜ ላይ እና ከምን የመነጨ ነው ልል ነበረ። ያው ያንተን በፊት ለፊት የሌሎችን ሃይማኖት የማክበርን ነገር በተለያዩ ነገሮች ላይ አይቼ ነበር። ከምን እንደመነጨ በዛው ተመለሰልኝ ማለት ነው። ሌላኛው ጥያቄ ምንድን ነው? ቅርብ ጊዜ ላይ አገራችን ላይ ትልቅ የቁርአን ውድድር ተደርጎ ነበር እና በዛም ደግሞ የኢትዮጵያ ሰንደቅ ዓላማን ከፍ ብሎ ታይቷል። ምክንያቱም በተለይ አረብ ሀገራት፣ ሙስሊም ሀገራት ላይ ከሃይማኖት ጋር የሚሄዱ ሰዎች ብዙ ነገሮችን ለማየት እኛ ጋር ችለዋል እና ያንተን ነገሮች አንዳንድ ነገር ሳይ ኢትዮጵያዊነት የዘርና የብሔሩን እንተውና ለጊዜው በሃይማኖት አይን እንኳን ስናየው ሁላችንንም አያይዞ ሊሄድ የሚችል አይነት ትልቅ ሰፊ ሀሳብ እንደሆነ ስትናገር ሰምቻለሁ። ስለ አድዋና ስለ ሚኒሊክም አያይዘህ ስትናገር ሰምቻለሁ። እና እንዴት ነው አንዳንድ ጊዜ ኢትዮጵያዊነትን በሃይማኖት መስመር ለሚመዝኑት ሰዎች ምን ትላለህ? ኢትዮጵያዊነት ይገደባል ወይ?
አዎ፣ መጀመሪያ ኢትዮጵያዊነት ስንል ያደግንበትና የምናሳልፈው የሆነ ህይወት ማለት ነው። ቅድም ያልነው የኛ ስሪት ማለት ነው። እና ያ ማለት ምን ማለት ነው? ከኛ ጋራ ወደድንም ጠላንም የሚጣመረን ነገር ነው። ተፈጥሯዊ ነገር ነው።
ተፈጥሯዊ ነው።
ስለዚህ የሰው ልጅ በተፈጥሮ አገሩን ይወዳል በተፈጥሮ። ከዛ በኋላ ነው እንግዲህ ነገሮች ከኋላ ያሉት ጫናዎች ናቸው እሱ ላይ ያንን ፍቅሩን የሚሸራርፉበት እንጂ በመሰረቱ ግን ሁሉም ሰው ይወዳል። በሀገር ወዳድነት ዙሪያ ሃይማኖታዊ እንትን ለመስጠት ካሰብን ግን እና የግድ ምሳሌ ማግኘት አለብን ካለን ግን ነቢዩ መሐመድ ይበቁናል ሰለላሁ ዐለይሂ ወሰለም። ለምሳሌ ከመካ እንደዛ እያሰቃዩቸው እንኳን ማለት ነው፣ ስለሳቸው ስቃይ ብዙ ተወርቷል። ግን እኔ አንድ በጣም ብዙ ጊዜ የማይነሳ ነገር ላስቀምጥና ከዛ እናነጻጽረው።
ነጻጽረው።
በሆነ ጊዜ ለምግብ ለነሱ መሸጥ አይቻልም፣ ከነሱ መግዛት አይቻልም። ይሄ አሁን ያለው ማዕቀብ አለ፣ ከሱ የባሰ ማዕቀብ ማለት ነው፣ የህይወት ማዕቀብ። ከነሱ ማግባት አይቻልም፣ ለነሱ መዳር አይቻልም የሚል አካባቢው ሰው በሙሉ ተስማማባቸውና የሚበሉት አጥተው መሬት ላይ የተራረፈ የሚጣል የሆነ ወይ ከሰውነታቸው ሁሉ የወጣ የሆነ ነገር ቢሆን ቆሻሻ የሆኑ ነገሮች አድርቀው በልተዋል። እዚህ ደረጃ ያደረሷቸው እንግዲህ society ባለበት ሀገር ላይ በሆነ አጋጣሚ ግን መሹለክ ችለው አቡበከርና እሳቸው በሚወጡበት ወቅት መንገድ ላይ ያሉት ንግግር ምሳሌ ይሆነናል። ምንድን ነው የሚሉት? ዞር ብለው መካን እያዩ ያ መካ፣ አንቺ መካ ሆይ إنك لأحب البلاد إلي፣ እኔ ዘንድ ከሁሉም ሀገር የተለየ ፍቅር ያለሽ ነሽ፣ እወድሻለሁ። ግን لولا أن قومك أخرجوني منك ما خرجت፣ ህዝቦችሽ እኔን ባያባሩኝ ኖሮ አልወጣትም ነበር አሉ ይላል። ከዚህ የበለጠ ለሀገር ፍቅር ምን መግለጽ እንችላለን?
ይችላል።
ስለዚህ ተፈጥሯዊ ነው ይሄ። በቁርአን ላይም በተለያዩ አጋጣሚዎች የተለያዩ ሰዎች መጀመሪያ ትኩረት ሊሰጡበት የሚችሉትን በሚጠቁሙበት ወቅት ነቢያቶችን ለምሳሌ ዩኑስ፣ ያ ዮናስ ምንለው በክርስቲያኑ ዓለም አሳው እንዲውጠው የተደረገበት ምክንያት ህዝቦቹን ጥሎ ስለሸሸ። የት ነው የምትሸሸው? ና መጀመሪያ ህዝቦችን አስተካክል ብሎ ነው በአሳው በኩል የመለሰው። ነቢዩንም ሰለላሁ ዐለይሂ ወሰለም እንደዛው ቁርአን ላይ يا أيها المدثر قم فأنذر ካለ በኋላ የተለያየ ሲገል وأنذر عشيرتك الأقربين ይለዋል። መጀመሪያ የራስህን ቤተሰቦች አካባቢህን አጽዳ ነው የሚለው። ስለዚህ ለአካባቢ መስራት፣ አካባቢ ላይ መጀመሪያ ትኩረት መስጠት፣ ሀገርን መውደድ፣ የሀገር ጉዳይ ላይ በጣም መንጠልጠል ሃይማኖታዊ ግብአት ያለው እና ሰዋዊም ነው። ትክክለኛ የሆነ የተፈጥሮም እንትን የሚያግዘው ነው፣ ስሜት የሚያግዘው።
በታሪክም የምንጋራቸው ነገሮች አሉ። አሁን የጥቁርን ሕዝብ ወይም ደግሞ ኢትዮጵያ ላይም ካነሳን እነ ቢላልንም ማንሳት እንችላለን። እንግዲህ ነጃሽም ክርስቲያን ሆኖ ነው እንግዲህ ከሙስሊም ጋር ያለው እና የግድ ነገሮች በሃይማኖት መስፈርት መሰመር የለባቸውም። ስለ ቢላል አንድ ነገር እንድትለኝ እፈልጋለሁ። ብዙ ጊዜ ብዙ ነገር ይባላል፣ ግን ቢላል ማን ነውና ምንድን ነው የሚለው እንደው ባጭሩ በቃ ብዙ ሰዎች የተለያየ አይነት እሳቤ ያላቸው ስለ ቢላል የሆነች ነገር ብትል ደስ ይለኛል።
ብዙ ጊዜ መልካም ነገር ሁሉም የኔ ነው ይለዋል እና كل يدعي وصلا بليلى ይላሉና አንዲት በጣም ቆንጆ ሌይላ የምትባል ሴት አለችና ሁሉም ወጣቶች ጠዋት ሲነሱ የኔ ናት እኮ ከኔ ናት እያሉ ያወራሉ እና ጠዋት ከዛ ሌይላ ስትጠየቅ ነው መከራው ይመጣው እና ትክክለኛው የሚወጣው። ስለዚህ ቢላልን አሁን ለመቀራመት ወይም ቢላል የኛ ነው የሚሉ በጣም ብዙ ኃይሎች አሉ።
ያን
ሱዳንን፣ ሶማሌ ምናምን ጨምሮ ኤርትራን ሁሉም ጨምሮ ደስ ይላል። ለሁሉም ቢሆን እኛ ለሁሉም ነው የምንለው፣ ምክንያቱም ሰው ከመሆኑ አንጻር።
ሰውነት አዎ።
ነገር ግን እንደ አካባቢ ግን እዛ አካባቢ ያሉት ሰዎች በሙሉ የመሰከሩለት ቢላሉል ሐበሺ ሚል አጠራር አለ። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ላይ الصوت أو النداء من الحبشة ይላሉ። ሰሒሕ የሆነ ሐዲስ ነው። የሐበሻ ከሆነ ድምፅ ነው። ለዚህ ነው ኢማሙ ሻፊዒ፣ እንግዲህ ኢማሙ ሻፊዒ ማለት የመካ ሰው ናቸው፣ አረብ ናቸው። ምንም ከሀበሻ ጋር ግንኙነት የላቸውም። ነገር ግን በህዝቦች መካከል አዛን የሚል ሰው ሲፈለግ ሀበሻ ካለ፣ ሀበሻዊ ካለ ለእሱ ቅድሚያ ይሰጠው ይላሉ። እንግዲህ ይሄ እንደ ህግ ራሱ እንደ መርህ እያስቀመጡት ነው ማለት ነው። ስለዚህ ይሄ የሚያሳየን ምንድን ነው? በዛ ወቅት ራሱ አረቦቹ ከአረቡ ቢሆን ወይ ሌላ ዘር ቢሆን ኖሮ ተቃውሞም ብዙም ላይኖረው ይችል ይሆናል። ምክንያቱም በሌላው ብዙ ስላላየን። ስለዚህ ምንድነው ሌላ ሰው አጥቶ ነው ወይ ይሄን ከሀበሻ የመጣ ባሪያ እዛ ጣራችን ላይ አስቀምጦ አዛን እንዲል የሚያደርግብን አሉ ይላል።
መስማት
ስለዚህ ቢላል ማለት ለእኛ symbolic በጣም ከፍተኛ የሆነ በሌሎች ዘንድ ራሱ እውቅና የተሰጠበት የእኛ ማንነት የሚገለጽበት ለመልካም ነገር ተጣሪ ነው። ሰዎችን ሐያ ዐለ ሰላህ ነው የሚለው፣ ወደ ጌታችሁ ኑ ነው። ከጌታችሁ ጋር ግንኙነት፣ ሰላ ማለት ሲላ ነው፣ ኔትወርክ ይኖራችሁ ከጌታችሁ ጋርና ብሎ ወደ ጌታ የሚጣራ ሰው ነው ቢላል። ስለዚህ ወደ መልካም የተጣሪነትን ቦታ መያዝ እንችላለን እኛ በዚህ በቢላል ምሳሌነት ማለት ነው።
ሐያ ዐለል ፈላህ፣ ወደ ነፃነት ኑ ነው የሚለው። ነፃነት፣ ወደ ነፃነት ኑ። ነፃነት ማለት ከብዙ ነገር፣ ለገንዘብ ብለህ ሌሎችን የምትሸጥበት ወይም ደግሞ መርህን የምታጎድልበት፣ ለሙሰኛ መድኃኒት ነው ጥሪው። በቃ ዱንያ ለምኔ ብለህ ጣል አድርገህ መሄድ የምትችል ሰው መሆንህን አቋም የምታሳይበት ነው። አዛን ማለት፣ ሰላት ማለት የመሳሰሉ ከጌታ ጋር connection የምትፈጥርበት ነው። ሄደን ብቻ እንዲህ የምንሰግዳት ጎንበስ የምንልባትን አለ ማሰብ ያለብን። በጣም ትልቅ ትርጉም ያለው ነገር ነው። እና ቢላልን ሌሎች በደንብ የተረዱት ትላልቆቹ እኛ ወደ ተለያዩ ሌላ ዓለም በምንሄድበት ወቅት ኢንዶኔዥያ፣ ህንድ፣ ፓኪስታን የመሳሰሉት ሲያዩ የቢላል አገር ሰው ነህ ልዩ ቦታ ይሰጣል።
መጠሪያ ነው።
ቤትህ ሁሉ ቤቱ ቢላልን ያስገባ እንዲህ በረከት ያገኛል ብለው ራሳቸውን በደንብ አዘጋጅተው ነው የሚያከብሩ። ስለዚህ ይሄን ክብር ያገኘንበት ቢላል ነው። ለኔ symbol ነው። ትልቅ የሆነ ኢትዮጵያዊ ማንም ሰው የማይክደው የሆነ እንዳለ ኩቱብ ሲራ የሚባሉት እነዚህ የነቢያዊና ሌሎችንም ትርክቶች የጻፉልን የታሪክ በጣም best የሆኑ ጸሐፊዎች እንደነ ኢብን ኢስሐቅ፣ እንደነ ኢብን ሂሻም፣ ሌሎችም ከሱ በኋላ የመጡትም ኢብን ሀጀር፣ ሌሎችም በሙሉ በጣም ጥሩ አድርገው የገለጹት ቢላል ኢትዮጵያዊ።
ኢትዮጵያ ነው። እዛው እዚህ አካባቢ ላይ ልክ ሃይማኖት አካባቢ ላይ ካነሳን አይቀር ብዙ ጊዜ ሼክ ሲባል እንሰማለን እና ሼክ ተብሎ ከዛ ቀጣይ ስም ይመጣል። እና አንዴ ያንተን ፕሮግራም ሳይ ምን ስትናገር አየሁኝ፣ ሼክ የሚባለው በሃይማኖት መብቃትን ብቻ አይደለም እና በትምህርትም ሊሆን ይችላል፣ በአዋቂነት ሊሆን ይችላል፣ አንዳንዶች ደግሞ በሀብትም ያደርጉታል ሲባል ነበርና እስቲ ስለሱ ነገር።
አዎ፣ በመሰረቱ ሼክ የሚለው ቃል በአረብኛው ኦሪጂኑ እንትን ማለት ነው፣ በእድሜው ትልቅ ሰው የሆነ ሰው ማለት ነው። Originally ቃሉ በቀጥታ ከወሰድነው ማለት ነው። ግን ከዛ ተውሰው ሃይማኖታዊ አይደለም፣ ምንም ሃይማኖታዊ ሰነድ የለውም ላዩ ላይ፣ ቁርአንም ላይ የለም። ነቢዩም ሰለላሁ ዐለይሂ ወሰለም የሆነ ሰው በሃይማኖቱ ሲማር ሼክ በሉት የሚል የለም፣ ሃይማኖታዊ እንትን የለውም። ነገር ግን በባህላዊ በሆነውና በተለምዶ በሆነው ሙስጠላህ ይሉታል በአረብኛው የፊቅህ ሰዎች። ምን ማለት ነው? ሰዎች በአንዳንድ ጉዳይ ላይ የሚስማሙበት ማለት ነው። ይሄን ነገር እኔ አንተ ምናምን ተስማምተን ነው ይሄንን፣ ለምሳሌ አንድ የስልክ እንትን ቀፎ ሞባይል ብለን እንጥራው ብለን ወይ የእጅ ምንድነው ስልክ ብለን እንሰይመው ምናምን ተብሎ፣ ስለዚህ ከዛ አንጻር ሼክ የሚለው በአረብኛው እድሜው የገፋ ሰው ማለት ነው ትርጉሙ።
ስልክ
ከዛ በኋላ ወደ እንትኑ ስንመጣ፣ ሃይማኖታዊ ነገር ስንመጣ ደግሞ የሃይማኖት ጀነራል የሆነ ኖሌጆች ኖረውት በአንድ ጉዳይ ላይ ደግሞ ጠለቅ ያለ እውቀት ኖሮት የማስተማር ብቃት ሲኖረው ሼክ የሚል ስም ይሰጡታል። ያውም የመጀመሪያ ስልጣን ነው ይሄ። በተለይ ሐዲስ ላይ ደግሞ ያሉ ሰዎች ሼክ ሲሉ የመጨረሻ ትንሹ level ነው ሼክ የሚሉት። ከዛ በኋላም ብዙ የሚሰጡት level ኦች ስላሉ ማለት ነው። ሌላው በእድሜውም እንትን ቢል ቁርአን ላይ ምን ላይ እውቀቱ እንዳልኩት ደህና ሲሆን ሼክ ይባላል።
ከፍ ያለ
ግን ይሄ አሁን ያመጡት ነው፣ አዲስ ነው። ይሄ ገንዘብ ሲኖረው ሼክ የሚሉት ምናምን። ኢብኑል ቀይም በጣም ደስ የሚል አባባል አለው። አሸይኹ ይልና ሶስት ናቸው ይላል። አንደኛው ሼክ አሸይኹ ሰላስ ይልና ሶስት ናቸው ይልና ሸይኹን ሸየኸሁ ዘማን ይላል። ሼክ ማለት ዘመን ያስረጀውና ጊዜ በጣም የሄደበትና ሼክ ያስባለው ነው ይላል።
እድሜ ያስረጅ
ሌላው አሸይኹ ሸየኸሁ ልቁርአን ይላል። ሌላው ደግሞ ቁርአን በጣም በማወቁ የተነሳ ሼክ ያስባለው አለ።
ቁርአን ደግሞ
ሌላው ይልና ሸይኹን ሸየኸሁ ሸይጣን ይላል።
ሰይጣን ሰይጣን።
ያ ማለት ራሱን ያለ እውቀት ያለ ቦታው አስቀምጦ ራሱን ሼክ ያደረገም ደግሞ ሲመጣ ያን ስሜት ይሰጠዋልና ለሌላ የሚሰጡት የሼክ ስሞች በሙሉ ባህላዊ ናቸው። ሁለቱ ምናልባት ቀረብ ያሉ ናቸው።
ሰላም ኢትዮጵያ።